ከ50 በላይ ሰዎች መገደላቸውን በስፍራው ያሉ የረድኤት ድርጅት ሰራተኛ ለቢቢሲ ተናገሩ። የህወሀት ቃል አቀባይ አቶ ጌታቸው ረዳ ትላንት በትዊተር ገጻቸው ላይ የአየር ጥቃቱ አዲ ዳዕሮ በተባለ ስፍራ መፈጸሙን ገልጸው ነበረ። ለአየር ጥቃቱ የኢትዮጵያና የኤርትራ የአየር ኃይሎች ተጠያቂ ናቸው ሲሉ ቢከሱም ከሁለቱም ሀገራት በኩል ስለ ጥቃቱ የተባለ ነገር የለም። ቃል አቀባዩ ጨምረውም የድሮን ጥቃቱ የተፈጸመው ጦርነት ሸሽቶ በመጠለያ ጣቢያ በሚገኙ ሰዎች ላይ ነው ብለዋል። በአካባቢው የግንኙነት መስመሮች ባለመኖራቸው ቢቢሲ ከተጨማሪ ምንጮች ዝርዝር መረጃ ለማግኘት ያደረገው ጥረት ሳይሳካ ቀርቷል። አንድ የሰብአዊ እርዳታ ሰራተኛ የአየር ጥቃቱ የተፈጸመው ከአዲ ዳዕሮ ወደ ሽረ እንዳስላሴ 5 ኪሎ ሜትር ርቆ በሚገኝ የተፈናቃዮች መጠለያ ጣቢያ ላይ ነው ሲሉ ለቢቢሲ ተናግረዋል። ስማቸው እንዳይጠቀስ የፈለጉ እኚህ የተመድ ሰራተኛ በጥቃቱ ከ65 የማያንሱ ሰዎች እንደተገደሉና ከ70 በላይ ደግሞ የተለያየ መጠን ያለው ጉዳት እንደደረሰባቸው ተናግረዋል።
ጥቃቱ ከአዲ ሀገራይ አዲስ የመጡ ሴቶች፣ ህጻናትና አረጋውያን ተፈናቃዮች በተጠለሉበት ከአዲ ዳዕሮ ወደ ሽረ በሚወስደው መንገድ 5 ኪሎ ሜትር አካባቢ ርቆ በሚገኝ የተፈናቃዮች ካምፕ ነው የተፈጸመው። እስካሁን ከ65 በላይ ሰዎች የሞቱ ሲሆን 70 የሚሆኑ ደግሞ ቆስለዋል። የቆሰሉት ወደ ስሁል ሪፈራል ሆስፒታል ሽረ የተወሰዱ ሲሆን ሆስፒታሉ በቂ መድኃኒት ስለሌለው አሁንም የሟቾቹ ቁጥር ሊጨምር ይችላል።
በተፈናቃዮች መጠለያ ላይ ተፈጽሟል በተባለው የድሮን ጥቃት ከፍተኛ ቁጥር ያላቸው ህጻናትና አዛውንቶች እንደተጎዱ አቶ ጌታቸው ረዳ ገልጸዋል። የኢትዮጵያ መንግስት ከዚህ ቀደም ሰራዊቱ የሚፈጽማቸው የአየር ጥቃቶች በጥንቃቄ የተመረጡና ወታደራዊ ኢላማዎች ላይ ብቻ ያነጣጠሩ መሆናቸውን ገልጾ ነበረ። በተጨማሪም ሰላማዊ ሰዎች ለጥቃት ተጋላጭ ሊሆኑ ከሚችሉ ወታደራዊ ኢላማዎች እንዲርቁ ማሳሰቢያ መስጠቱ ይታወሳል። በአዲ ዳዕሮ የአየር ጥቃት ሲፈጸም ይህ የመጀመሪያው አይደለም። መስከረም 17 ቀን 2015 ዓ.ም የአየር ጥቃት መፈጸሙን የትግራይ ኃይሎች ከገለጹ በኋላ የኢትዮጵያ መንግስት ጥቃቱ መፈጸሙን አረጋግጦ ነበር። መንግስት የአየር ጥቃቱ ኢላማ ወታደራዊ ቁሳቁሶችና ተተኳሾች ያሉበት ቦታ ነው ቢልም የትግራይ አመራሮች ግን በጥቃቱ ኢላማ ተደርገው የተገደሉት ሰላማዊ ሰዎች ናቸው ብለዋል። በመስከረም 17ቱ ጥቃት ቢያንስ ስድስት ሰዎች መገደላቸውን አንድ የረድኤት ሰራተኛ ለቢቢሲ ገልጸው ነበር። ትላንት በተፈጸመው ጥቃት ጉዳት ያጋጠማቸው ሰዎች ለሶስተኛ ዙር ያገረሸውን ጦርነት ሸሽተው መጠለያ ጣቢያ የነበሩ መሆናቸውን የተመድ ሰራተኛው ለቢቢሲ አስረድተዋል። ሰራተኛው እንደሚሉት ከሆነ የአየር ጥቃቱ በተፈጸመበት አካባቢ ምንም አይነት ወታደራዊ እንቅስቃሴ የለም።
ጥቃቱ በተፈጸመበት አካባቢ ወታደራዊ እንቅስቃሴም ሆነ ግጭት የለም። ጦርነት እየተካሄደበት ያለው ማዕከላዊ አዲያቦ አዲ ሀገራዊ አካባቢ ከዚህ በጣም ሩቅ ነው ያለው። ወታደራዊ ኢላማ ሊሆን የሚችል አይደለም። ማንም የሚተላለፍበት መተላለፊያ መንገድ ነው።
የኢትዮጵያ መንግስት በአፍሪካ ህብረት አማካይነት ደቡብ አፍሪካ ለሚካሄደው የሰላም ድርድር የቀረበለትን ግብዣ መቀበሉን አስታወቀ። የሰሜን ኢትዮጵያውን ጦርነት ለማብቃት እንዲቻል የአፍሪካ ህብረት የኢትዮጵያ መንግስትና የትግራይ ኃይሎችን ድርድር እንዲጀምሩ ባለፈው ሳምንት ማብቂያ ላይ ነበር ጥሪ ያቀረበው። የመንግስት ኮሙኒኬሽን አገልግሎት የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራንም አሳውቆ የሰላም ውይይቱ እንዲጀመር ይፋዊ ጥሪ ማቅረቡን አረጋግጧል። የኢትዮጵያ መንግስት ከዚህ በፊት ያቀረባቸው አቋሞች የተጠበቁ ናቸው በማለት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ ቆይቷል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው የኢትዮጵያ መንግስት የሰላም ንግግር ጥሪውን መቀበሉን ገልጸዋል። በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ተፈርሞ መስከረም 21 2015 ዓ.ም በወጣው ደብዳቤ የመጀመሪያ ደረጃው ንግግር በመጪው ቅዳሜ ወይም እሁድ ደቡብ አፍሪካ ውስጥ እንደሚጀመር እንደሚጠበቅ ተገልጿል። ሮይተርስ በበኩሉ ከዲፕሎማቲክ ምንጮች አረጋገጥኩ ብሎ የአፍሪካ ህብረት ለህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የግብዣ ደብዳቤ መጻፉን ዘግቧል። የህወሀት ቃል አቀባይ ከሆኑት አቶ ጌታቸው ረዳ ማረጋገጫ ለማግኘት ጥያቄ አቅርቦ በቅርቡ ይካሄዳል ስለሚባለው ንግግር የሚያውቁት ነገር እንደሌለ መግለጻቸውንም አክሎ ዘግቧል። በህብረቱ ተጻፈ የተባለው ደብዳቤ እንደሚለው በሁለቱ ወገኖች መካከል ከቀናት በኋላ ይደረጋል ተብሎ የሚጠበቀው ንግግር ለቀጣይ ድርድር አስፈላጊ በሆኑ ዝርዝር ጉዳዮች ላይ ትኩረት ያደርጋል። የጦርነቱን መባባስ ተከትሎ የአፍሪካ ህብረት የቀድሞውን የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን ለአፍሪካ ቀንድ ልዩ ተወካዩ አድርጎ ሰላም ለማውረድ ጥረት ሲያደርግ መቆየቱ ይታወሳል። ከቀናት በኋላ ለማድረግ የታሰበው ይህ የሰላም ንግግር በኦሉሴጉን ኦባሳንጆ የሚመራ ሲሆን የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታን ጨምሮ ሌሎች አሸማጋዮች እንደሚሳተፉበትም ተነግሯል። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ኬንያ የጤና ጉዳት ያመጣል በሚል ለ10 ዓመታት አግዳ የቆየችው ሰው ሰራሽ የዘረመል ለውጥ የተደረገባቸው የእህል ዘሮችና የእንስሳት ምግቦች ጥቅም ላይ እንዲውሉና ወደ ሀገር ውስጥ እንዲገቡ ፈቀደች። የኡጋንዳ የጤና ሚኒስትር ተጨማሪ የጤና ባለሙያ በኢቦላ ምክንያት መሞቷን አስታወቀ። የ58 ዓመቷ ማርጋሬት በኢቦላ የሞተች አራተኛ ሐኪም ናት። የኢራን የጸጥታ ኃይሎች የ16 ዓመቷን ታዳጊ ተቃዋሚ ኒካ ሻህራሚ አስክሬን ሰርቀው በአንድ መንደር በድብቅ እንደቀበሯት ለቤተሰቧ ቅርብ የሆኑ ምንጮች ለቢቢሲ ተናገሩ። የዩክሬን ጦር በደቡብ ሄርሶን የሚገኙ ቁልፍ መንደሮችን ነጻ በማውጣት የሩሲያ ሰራዊት የሚያደርገውን ማፈግፈግ እንዲፋጠን ማድረጉ ተዘግቧል። እውቋ ተዋናይት አንጀሊና ጆሊ የቀድሞ ባለቤቷ ብራድ ፒት በረራ ላይ ሳለን ሰክሮ በእኔና በልጆቻችን ላይ ጥቃት ሰንዝሮብን ነበር ስትል ከሳለች። ዜናዎቹ እኚሁ ናቸው። ድሮ በኢትዮጵያ ራዲዮ ጠዋት ጠዋት አንድ መዝሙር ይሰማ ነበር፣ ቡና ቡና የሚል። ስንቶቻችሁ ታስታውሱት ይሆን? ይህ ጣፋጭ ዜማ በህፃናት አንደበት ነበር የተቀነቀነው። ይህ የኪነት ቡድን የተመሰረተው እንደ ዋዛ ነበር። መስራቹ መምህር ታረቀኝ ወንድሙ ይባላሉ። መምህሩ አስተምረው ሲወጡ በአቅራቢያቸው በሚገኝ ሜዳ ንፋስ ለመቀበል ይወጣሉ። ሜዳው ኬቶ ሜዳ ይሰኛል። በ1969 በዚህ ሜዳ ወታደራዊ ሰልፍ የሚለማመዱ ታዳጊዎችን ተመለከቱ። መምህር ታረቀኝ ከወታደራዊ ሰልፉ በተጨማሪ መዝሙር ቢኖር የሚል ሀሳብ ሽው አላቸው። ይህንን ሀሳብ በወቅቱ ለነበሩት ካድሬዎች ሲያቀርቡት ተቀባይነት አገኘ። ከዛም በነሐሴ ወር 1969 ዓ.ም እድሜያቸው ከ8 እስከ 15 የሚሆኑ 30 ህጻናትን በመመልመል ጅማ ቦሳ የኪነት ቡድንን መሰረቱ። የኪነት ቡድኑ ጅማ 04 የሚለውን መጠሪያ ያገኘው አብዛኞቹ ህጻናት ቀበሌ 04 የሚኖሩ በመሆናቸው ነው። ቢቢሲ በዚያን ጊዜ የኪነት ቡድኑ አባላት ከነበሩ ሶስት ሴቶች ጋር አጭር ቆይታ አድርጓል። ስለ አመሰራረቱና እንዴት ሊፈርስ እንደቻለ ያስረዳሉ።
የምንመካበት የገቢ ምንጫችን ቡና ነው፣ ቡና ነው፣ ቡና ቡና።
ስፖርት ነው የምንሰራ የነበረው። ስፖርቱ ምንድን ነው? የበዓላት የአብዮት በዓላትን ለማድመቅ፣ እንደ መስከረም 2 አይነትን በዓል ለማድመቅ። ከዛ በኋላ ግን ወደ ኪነቱ የገባነው በጣም ቀልጣፋና ልጆች የሆኑትን፣ በእድሜም ከስፖርተኞቹ በጣም ትንንሽ የነበሩትን 15 ወንድና 15 ሴት ተመርጠን ወደ ቀበሌ ገብተን ነው ኪነቱን የጀመርነው። በዛን ጊዜ በ70ዎቹ ነው ኪነቱ የጀመረው። ከአንደኛና ከሁለተኛ ክፍል የበለጠ ተማሪ የለም በወቅቱ።
ጓደኝነታችን የእህትና የወንድም ያህል ነው በቃ። እና እስከሚፈርስ ድረስ ኪነቱ አብረን ነው። ብዙ ጊዜ ጅማ ከተማ ውስጥ እንትን አንልም፣ አንቆይም። ዝግጅት ባለ ሰዓት፣ ሰሚናሮች፣ ስብሰባዎች ምናምን በሚኖሩበት ሰዓት እንጠራለን።
እንደገና ደግሞ ቤተ መንግስት በእርግጥ እኛ ያልሄድንበት ያልደረስንበት የተወሰነች ነው ብያለሁ ቅድም። ቤተ መንግስት ከጓድ መንግስቱ ማታ እራት ተጋብዘን
በወቅቱ ከኢትዮጵያ መንግስት ጋር የራሻ መንግስት ጥሩ ግንኙነት ስለነበረው የራሻ መምህራኖች መጥተው እዚህ ጅማ high school ም ያስተምሩ ነበር። ፊዚክስ፣ ኬሚስትሪ መምህራኖች አብዛኛዎቹ ራሻዎች ነበሩና በዛን ጊዜ እኛ ታዳጊ ኪነት ስንሰራ እኛ ቀበሌ ውስጥ ነበረ ቤት ተሰጥቷቸው የሚኖሩት። በዛ ምክንያት መዝሙር የእኛም መዝሙር እነሱ ያጠናሉ፣ እኛ ደግሞ የእነሱን መዝሙር እናጠና ነበር።
ለዓለም ሰላም፣ ለዓለም ሰላም፣
ለዓለም ሰላም፣ ለዓለም ሰላም ይሁን ዘላለም ለዓለም።
እንዴት መሰለህ፣ አሁን ላይ ጠፋ እንጂ በፊት ደህና አደራችሁ የሰላሙ መጀመሪያ ቡና ጠጡ ሲባል ይጀምራል ማለት ነው። በቃ ሰላምና ቡና አንድ ናቸው። እንደዛ ነው እኔ የማስበው። ሰላም ሲኖር ነው ጎረቤት የሚጠራራው። ሰላም ሲኖር ነው የሚጠያየቀው።
የቀበሌ ህዝብ ራሱ እንደ ልጁ ነበር የሚያየን። በጣም ጅማ ከተማ ላይ በጣም እንቁዎች ነን። እንዲህ ትምህርት ቤት ምናምን ስንሄድ ሁሉ አያስኬዱንም ነበር። ዘምሩልን ነው። አሁን ቡና ቡና መጡ ሲባል በጣም ህዝቡ በቃ ልዩ ነበር እና ባልታሰበ ሰዓት ወስደውን ማዕከል ላይ አስገቡ እና ህጻናቶች ነን፣ እነሱ ወጣቶች ናቸው እና ምንም የምናውቀው ነገር የለም እና 74 እንደዚህ ነው መሰለኝ ብቻ ወስደው ማዕከል ላይ አስገቡ። መፍረስ የሌለበት ኪነት ፈረሰ።
በኦሮሚያ ክልል በምዕራብ ሸዋ ዞን ባኮቲቤ ወረዳ የ11 ዓመት ባለቤቷን በመግደል የተጠረጠረች ሴት በቁጥጥር ስር መዋሏ ተገለጸ። በጋራ ሶስት ልጆች ያሏቸው ጥንዶች ምሽት ላይ ጸብ ውስጥ ገብተው ሚስት ባሏን መግደሏን የባኮቲቤ ወረዳ የፖሊስ ጽሕፈት ቤት ምክትል ሳጅን ዶሻ ወዩማ ለቢቢሲ ገልጸዋል።
Gaafa guyyaa 8 ji'a 1ffaa bara 2015 halkan keessa
በባኮ ቲቤ ወረዳ አመርቲ ጌቤ ቀበሌ መስከረም 8 2015 ዓ.ም ከሌሊቱ 8 ሰዓት ባለቤትየው ሹማ አበራ ተጠርጣሪዋን ሱፈኔ ሸንተማን ተነሽ ቡና አፊልኝ አላት። እሷም ተነስታ ቡና ለማፍላት እየወቀጠች ሳለ ጸብ ተነሳ። ከዚያም ቡና እየወቀጠችበት በነበረው ዘነዘና በግራ በኩል አንገቱን መታችው። ከወደቀ በኋላ ደም በአፍና በአፍንጫ ወጥቶ በዚያው ቀረ። ግለሰቡ 3 ቀን ካደረ በኋላ ነው ሕይወቱ ያለፈው። ተጠርጣሪዋ እንዳለችው ባለቤቷ ሕይወቱ ሲያልፍ ሰው ምን ይለኛል፣ ሰው ይገለኛል በሚል ፍርሃት ባለቤቷን ወደ መኝታ ቤት ወስዳ ጉድጓድ ቆፍራ ቀብረዋለች። ከዚያም ከጓሮ አፈር ቆፍራ እንዳለበሰችውም ተናግራለች።
Alaa mana duubaatii mana jireenyaa ishee duubaa qofforee irra garagalchee ooftee awwaaleetaniini.
የግለሰቡ አስክሬን እንዴት ተገኘ? ባለቤቱስ እንዴት በቁጥጥር ስር ዋለች? ስንል ምክትል ሳጅን ዶሻን ጠይቀናል።
Obboleessa miidhamaa Shuumaa Abarraa kan ta'e Girmaa Abarraa kan jedhamu namoota naannoo
የሟች ወንድም ግርማ አበራ የአካባቢውን ሰዎች ይዞ ሄዶ ባለቤትሽ የት ሄዶ ነው ብሎ ተጠርጣሪዋን ሲጠይቃት ባለቤቴ ከምሽቱ 10 ሰዓት ማዳበሪያ ይዞ ከወጣ በኋላ አልተመለሰም፣ ከዛ ቀን ወዲህ የት እንደሄደ አላውቅም አለች። ግርማ በጥርጣሬ ተነስቶ ከጓሮ የቆፈርሽውን አፈር የት ወሰድሽው ሲላት ዶሮ የምትገባበት ቦታ ከተትኩት አለች። ዶሮ የምትገባበት ሄዶ ሲያይ አፈሩ የለም። የሟች ወንድም በጥርጣሬ ከህብረተሰቡ ጋር መኝታ ክፍል ሄደው ፈለጉ። የሚሸት ነገር አጋጠማቸው። ከዛ በኋላ የህግ አካል ይምጣ በማለት ተጠርጣሪዋን ይዘው ወደ ባኮቲቤ ወረዳ ፖሊስ ጣቢያ መጧት። እኛም ምርመራ አደረግን። ኋላ ላይ ለእኛም ለፍርድ ቤትም ድርጊቱን መፈጸሟን አምናለች። ቃሏን ከሰጠች በኋላ የት እንደቀበርኩት ላሳይ ብላ ፖሊስና ህብረተሰቡን ይዛ ከመኝታ ቤታቸው ሬሳውን ቆፍራ አውጥታለች።
Keessaatii miidhamaa Shuumaa Abarraa kana baastee erga baastee kaatee anumatu ajjeese kan jedhamuutiin.
አድማጮቻችን፣ ለዛሬ ያልነውን